ፍልስጤማውያንን ከመከራ እስራኤላውያንንም ከስጋት ሊያሳርፍ እንደሚችል ትልቅ ተስፋ የተጣለበት በኳታር ዶሃ ሲደረግ የነበረው የእስራኤልና ሐማስ የተኩስ አቁም ንግግር ያለ ሐማስ ተሳትፎ ተጠናቋል። ሆኖም ግን ንግግሩ በሚቀጥለውም ሳምንት እንደገና ይቀጥላል ሲሉ አሸማጋዮቹ አሜሪካ፣ ግብፅና ኳታር ገልጸዋል። ዩናይትድ ስቴትስ፣ ኳታርና ግብፅ በጋራ በሰጡት መግለጫ አሜሪካ ሁለቱንም ሊያስማማ የሚችል አዲስ ሀሳብ አቅርባለች። አዲሱ ሀሳብ ያን ያህል በይፋ ባይብራራም ሁለቱን ወገኖች ምናልባትም ሊያቀራርብ ይችላል ተብሏል። የሚናፈቀው የእስራኤልና የሐማስ መስማማቱን ቢሆን ለቀጠናው ትልቅ ትርጉም ነበረው። የሰዎች ሕይወት ከመርገፍ ይድናል፣ ለጋዛ ሕዝብም እፎይታን ይሰጣል፣ በቀጠናው የሰፈነው ውጥረትም ይረግባል ተብሎ ይታሰብ ነበር። የአሁኑ የሁለቱ አካላት ውይይት ግን ሳይሳካ ቀርቷል። ከ40 ሺህ በላይ ፍልስጤማውያንን የቀጠፈው የጋዛን ጦርነት ለማስቆም በወራት ውስጥ ከተደረጉ ያልተሳኩ ውይይቶች ውስጥ የመጨረሻው ድርድር በዶሃ ቢዘጋጅም ሐማስ ለመሳተፍ ፈቃደኛ ሳይሆን ቀርቷል። ያም ሆኖ እስራኤል ከአስታራቂዎቹ አሜሪካ፣ ግብፅና ኳታር ጋር ስትወያይ ቆይታለች። ስለተነሱት ነጥቦችም ለሐማስ ባለበት ገለጻ ተደርጎለት ነበር። የሐማሱ ቃል አቀባይ እስራኤል ካነሳችው ውስጥ አንድም ጠቃሚ ሀሳብ የለበትም ሲል ገልጿል። እንደ ስምምነት አካል ሆነው ለውይይት ከቀረቡት ሀሳቦች ውስጥ ከእስራኤል ታጋቾች ጋር በልውውጥ የሚለቀቁት የፍልስጤም እስረኞች ቁጥርና ማንነት፣ በጋዛና በግብፅ መካከል ያለውን የድንበር ቁጥጥርና በጋዛ ውስጥ ላሉ በነጻነት መንቀሳቀስን የሚመለከት ይገኝበታል። በተለይም ሐማስ ካልተስማማባቸው ጉዳዮች ውስጥ በግብፅና በጋዛ ድንበር ላይ በሰፈሩ የእስራኤል ኃይሎችና ጋዛን ሁለት ቦታ በሚከፍለው መስመር ላይ ምንም አይነት ታጣቂዎች እንዳይኖሩ የሚለው የእስራኤል ሀሳብ እንዲሁም ወደ ቤታቸው የሚመለሱ ፍልስጤማውያን ይፈተሻሉ የሚሉት ጉዳዮች ሐማስን ካላስማሙት ውስጥ ይገኙበታል። የእስራኤልና ሐማስ አለመስማማት ከምንም በላይ የጋዛን ሕዝብ መከራ ያበዛዋል። በሁለቱ አካላት መሃል የታሰበው ንግግር አለመሳካቱ ከተገለጸ ከቀናት ወዲህ በደቡባዊ ጋዛ የሚኖሩ ዜጎች በአስቸኳይ አካባቢውን ለቀው እንዲወጡ በእስራኤል ኃይሎች አዲስ ትዕዛዝ ተላልፎላቸዋል። የእስራኤል የመከላከያ ሰራዊት ለደቡብ ጋዛ ነዋሪዎች በራሪ ወረቀቶችን፣ የኤስኤምኤስ መልእክቶችን፣ የስልክ ጥሪዎችን በአረብኛ ስርጭት በሚተላለፉ ሬዲዮኖች በኩልና በሌሎችም መንገዶች የልቀቁ መልእክቶችን አስተላልፈዋል። የሐማስ የፖሊት ቢሮ አባል ሁሳም ባራን በሰጡት መግለጫ እስራኤል አሁንም እያደረገች ያለችው እንቅስቃሴ ለንግግር እንቅፋት ነው ብለዋል። በቀጠናው ሰላም ለማስፈን ላይ ታች እያለች ያለችው አሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን እስራኤልና ሐማስ የተኩስ አቁም ስምምነት ላይ እንዲደርሱ የሚደረገውን ጥረት ለማጠናከር ወደ እስራኤል አቅንተዋል። የእስራኤልና ሐማስ ጦርነት ከጀመረ ወዲህ አንቶኒ ብሊንከን ወደ መካከለኛው ምስራቅ ሲያቀኑ ይሄ ለዘጠነኛ ጊዜያቸው ነው። የተባበሩት መንግስታት የፍልስጤም ስደተኞች የእርዳታና ስራዎች ኤጀንሲ የጋዛ ነዋሪዎች በአሁኑ ወቅት ማለቂያ በሌለው ስቃይና ውድመት ውስጥ ይገኛሉ ብሏል። ለ11 ወራት የዘለቀው ጦርነት ከጀመረ በኋላ የእስራኤል ወታደሮች በሐማስና በሌሎች ታጣቂዎች ላይ ዘመቻ ወደ ከፈቱባቸው የጋዛ አካባቢዎች በተደጋጋሚ ተመላልሰዋል። የግብፅ የውጭ ጉዳይ ሚኒስቴር ቀጠናዊ ጦርነት እንዳይፈጠር ከተፈለገ በጋዛ እየተደረገ ያለው ጦርነት በአፋጣኝ መቆም አለበት ብሏል። የግብፅ የውጭ ጉዳይ ሚኒስቴር ሲቀጥልም የተኩስ አቁም ስምምነቱ ዝርዝር ሁኔታ የሚታወቅ ቢሆንም በቀዳሚነት የፍልስጤም እስረኞችና የእስራኤል ታጋቾች የሚለቀቁበት ስምምነት ላይ ለመድረስ ፍላጎት ሊኖር ይገባል ብለዋል። እስራኤል የተቆጣጠረችው በግብፅና በጋዛ መሃል የሚገኘው የራፋ ድንበር ከእስራኤል ነፃ እንዲሆንና ወደ ሰላማዊ እንቅስቃሴ መመለስ እንዳለበት የግብፅ የውጭ ጉዳይ ሚኒስቴር አስምሮበታል። በእርግጥም ግብፅ የእስራኤልን የድንበር ላይ እንቅስቃሴ እንደማትወደው በተደጋጋሚ ተገልጿል። በቤሩት የታጣቂው ሄዝቦላ ቡድን ከፍተኛ ወታደራዊ ባለስልጣን፣ በኢራኗ ቴሄራን ደግሞ የሐማሱ መሪ እስማኤል ሃኒዬ መገደላቸውን ተከትሎ በመካከለኛው ምስራቅ የተፈጠረው ውጥረት አሁንም ያለ ለውጥ ቀጥሏል። እስራኤል ለእስማኤል ሃኒዬ ሞት ኃላፊነቱን ባትወስድም ኢራንና ሐማስ ተጠያቂ አድርጓታል። ኢራን ለእስራኤል አጸፋዊ ምላሽ ለመስጠት ከሐማስና ሄዝቦላ ጋር በጋራ እየሰራች ሲሆን ሄዝቦላ በለቀቀው ተንቀሳቃሽ ምስል ላይ በከርሰ ምድር ዋሻ ውስጥ የረዥም ርቀት ሚሳኤሎችን ሲያዘጋጅ አሳይቷል። ምስሉ ላይ እያንዳንዳቸው ስድስት ሚሳኤሎችን የያዙ በርካታ የጭነት መኪኖች በዋሻው ውስጥ እየተነዱ ታይተዋል። በተንቀሳቃሽ ምስሉ ላይ ሄዝቦላ በእንግሊዝኛና በዕብራይስጥ ቋንቋዎች ሰኔ 30 ላይ ለተገደለው ከፍተኛ የጦር አዛዥ ፉአድ ሽኩሪ አጸፋውን እንደሚመልስ ቃል ሲገባ ይታያል። በእስራኤል፣ ሐማስና ሄዝቦላ እንዲሁም ኢራን መሀል የተፈጠረው የመካከለኛው ምስራቅ ውጥረት ካልተፈታ የጋዛ ነዋሪዎች መከራ መቆሚያ እንደማይኖረው፣ ቀጠናውም የባሰ ችግር ውስጥ እንደሚገባ በርካቶች እያሳሰቡ ይገኛሉ። ሄዝቦላ በእስራኤል የትኛውንም ቦታ ሊመታ የሚችልባቸው በ10 ሺዎች የሚቆጠሩ ሮኬቶችን እና ሚሳኤሎች እንዳሉት ገልጿል። በእስራኤልና ሐማስ መሃል ጦርነቱ በተቀሰቀሰ ማግስት ጦርነቱን እንደተቀላቀለ የሚታወቀው ሂዝቦላ እስራኤል በጋዛ የምታደርገውን ጦርነት ስታቆም ብቻ ከእንቅስቃሴው እንደሚቆጠብ ገልጿል። በጦርነት ፍዳቸውን የሚያዩት ፍልስጤማውያን በሌላ አይነት ደግሞ ትልቅ አደጋ ተደቅኖባቸዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ እንዳሉት በቅርብ ጊዜ በጋዛ በሚገኙ ሁለት ዋና ዋና ከተሞች ውስጥ የፖሊዮ ቫይረስ በቆሻሻ ውሃ ላይ መገኘቱን የገለጹ ሲሆን ይህም የፍልስጤምን ወጣትና ታዳጊዎች ለሞትና ለአካል ጉዳተኝነት ሊያጋልጥ እንደሚችል ተናግረዋል። ስለዚህም 640 ሺህ ልጆችን የፖሊዮ ክትባት ለመከተብ ቢያንስ ለ7 ቀናት የሚቆይ የተኩስ አቁም ስምምነት እንዲደረግ ጠይቋል። የፖሊዮ ቫይረስ የአንጎል ክፍልንና ከርካሪን የሚያጠቃ፣ ነርቭን በመጉዳትም የሰውነት ልምሻ ከማስከተሉም ባለፈ የመተንፈስ ችግር በመፍጠር ልጆችን ለሞት ሊዳርግ ይችላል። አንቶኒዮ ጉቴሬዝ በደቡባዊ ካን ዩኒስና በማዕከላዊ ዲር አልባላ ቫይረሱ በውሃ ውስጥ መገኘቱንና በጋዛ በመሰራጨት ላይ እንደሚገኝ ገልጸዋል። አንቶኒዮ ጉቴሬዝ በሽታው ቁጥጥር ካልተደረገበት በጋዛ ላሉ የፍልስጤም ልጆች ብቻ ሳይሆን በአጎራባች ሀገሮችና በአካባቢው ላይም አስከፊ ውጤት ያስከትላል ብለዋል። ለመጀመሪያ ጊዜ በጋዛዋ ዲር አልባላ ከተማ አንድ የ10 ወር ሕፃን ላይ የፖሊዮ ቫይረስ መገኘቱን የፍልስጤም የጤና ሚኒስቴር ገልጿል። የዓለም ጤና ድርጅትና በሕፃናት ላይ የሚሰራው የተራድኦ ድርጅት ዩኒሴፍ በጋዛና በሌሎች የፍልስጤም አካባቢዎች ክትባቱን ለማዳረስ አፋጣኝ የተኩስ አቁም እንዲደረግ ጠይቀዋል። የዓለም ጤና ድርጅት እንደገለጸው እስካሁን በጋዛ ሶስት ታዳጊዎች በፖሊዮ ቫይረስ ተይዘው የሰውነት ልምሻ እንደገጠማቸው አስታውቋል። የዓለም ጤና ድርጅት 1.6 ሚሊዮን ክትባቶችን ወደ ፍልስጤም ለማጓጓዝ ዝግጅት ማድረጉን የገለጸ ቢሆንም የተኩስ አቁም ስምምነቱ ተግባራዊ ካልተደረገ ክትባቱን ለማዳረስ አስቸጋሪ እንደሚሆን ተገልጿል። ሀተታውን ስናዘጋጅ ኤንቢሲ ኒውስ፣ አልጀዚራ፣ ሪውተርስና ቢቢሲን እንዲሁም የዩናይትድ ኔሽንና የዩኒሴፍ ድረገጾችን ተጠቅመናል።